ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ የምንማረው ከዚህ ላይ እንደምታዩቸው ፊደሎች ተዘርዝረዋል። ምን አልኳችሁ? ከዚህ ላይ ፊደሎችን ዘርዝረናል። ከዚህ ላይ ደግሞ በእነዚህ ፊደሎች የተመሰረቱ ቃላቶች አሉ ማለት ነው። እነሱን የምናጠና የምንማር ይሆናል ማለት ነው። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group መማር ማጥናት እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ ከዚህ ላይ ምን ብያችኋለሁ? ፊደሎች አሉ። እነዚህ ፊደሎች የማን ቤተሰቦች ናቸው? የሀ ፊደል ቤተሰቦች። እናንበባቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እደግመዋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በጣም ጎበዞች። ወደዚህኛው ስመጣ ወደ ሁለተኛው ደግሞ የማን ቤተሰቦች ናቸው? የለፊደል ቤተሰቦች ናቸው። የማን የለፊደል ቤተሰቦች? ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። በጣም ጎበዞች። ወደዚህኛው ስመጣ ደግሞ ይህም የሀ ቤተሰብ ነው። ከመጀመሪያው ጋር ከዚህኛው ካስተማርኳችሁ ጋር ተመሳሳይ ነው፣ እንዳትወዛገቡ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ወደዚህኛው ስመጣላችሁ እነዚህኞች የማን ፊደል ቤተሰቦች ናቸው? የመ ፊደል ቤተሰቦች። የመ ፊደል ቤተሰቦች መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ጎበዞች። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በጣም ቆንጆ ደስ የሚል ትምህርት ነዋ። ወደዚህኛው ስመጣላችሁ ደግሞ የማን ቤተሰቦች ናቸው? የረ ፊደል ቤተሰቦች። የረ ፊደል ቤተሰቦች ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። ወደዚህኛው ስመጣላችሁ ደግሞ የሰ ፊደል ቤተሰቦች። የማን አልኳችሁ? የሰ ፊደል ቤተሰቦች ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ይህኛውም ተመሳሳይ ነው። ይህኛውም ተመሳሳይ ነው። የሰ ፊደል ቤተሰቦች ናቸው። ይህ እና እነዚህ ተመሳሳይ ናቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ማን አልኳችሁ? ማ ሎ። ማሎ። ማ ማለት ከመቤት አራተኛ ፊደል፣ ሎ ማለት ደግሞ ይች መጨረሻ ፊደል፣ አንድ ላይ ማሎ ይሆናል ማለት ነው። ቤተሰቦች ማሎ። እሺ ቤተሰቦች፣ አሁን እያንዳንዱን ፊደል አይተናል። አሁን ደግሞ በእነዚህ አድርገን እንዴት አድርገን ቃላት መመስረት እንችላለን የሚለውን ከዚህ ላይ የምናይ ይሆናል። ከዚህ ላይ ተዘርዝረዋል። አንድ በአንድ እያየን የምንሄድ ይሆናል። ከእናንተ ደብተርና እስክሪብቶ ይዛችሁ ተከታተሉን። እንዲሁም በግል በ group ማጥናት እንፈልጋለን የምትሉ ልጆች hi በሉን። ስልክ ቁጥራችን ከታች ታገኙታላችሁ ማለት ነው። ይህ እንደምታዩት ሃ ሎ ይላል። ይች ሀ ናት፣ ይች ሎ። ሃን የታመጣችኋት ካላችሁኝ ይች ሳ ሀ፣ ሎ ማለት ደግሞ ይች ሳ፣ አንድ ላይ ሁለቱ ሲነበቡ ሃሎ ሃሎ ብላችሁ ታነባላችሁ። ሃሎ። በጣም ጎበዞች። ሃሎ። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ሁሉ ይላል። ሁሉ፣ ሁና ሉ ሁለተኛ ሁለተኛ ፊደል ናቸው ሁለቱም። ሁ ማለት ይችሳ፣ ሉ ማለት ይችሳ። ሁ ሉ ሁ ሉ። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ሎሚ ይላል። ማን አልኳችሁ? ሎሚ። እሺ፣ ሎ ማለት ይችሳ፣ ሚ ማለት ደግሞ ከመቤት ይችሳ። አንድ ላይ ሁለቱን ስናጣምራቸው ሎሚ ይሆናል። ሎሚ ሎሚ። በጣም ቀላል ነው። ዋናው እነዚህን ፊደሎች በስነ ስርዓት መረዳት ነው ዋናው ሀሳብ። ከዚያ እነዚህን ፊደሎች ከተረዳችሁ በኋላ ይህን ቃላት ለመመስረትም ለማንበብም ቢሆን ቀላል ነው። ወደዚህኛው ልምጣላችሁ ደግሞ እስኪ። ወደዚህኛው ስመጣላችሁ ሉላ፣ ሉ ማለት ሁለተኛ ፊደል፣ ላ ማለት ደግሞ አራተኛ ፊደል። ያው ሉ ይችሳ፣ ላ ማለት ደግሞ ይችሳ። አንድ ላይ ሁለቱን ስናነባቸው ሉላ ይሆናል ማለት ነው። ሉላ። በጣም ጎበዞች። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ህልም ህልም። ህ ማለት ይችሳ፣ ል ማለት ይችሳ፣ ም ማለት ይችሳ። ሶስቱን ስናጣምራቸው ህልም ይላል። ማን አልኳችሁ? ህልም አልኳችሁ። ህልም። ወደዚህኛው ስመጣላችሁ ደግሞ ሃሎ ይላል። ሃሎ። ሀ ማለት አራተኛውን ፊደል ይችኛዋን ተጠቀምነናት። ሎ ማለት ደግሞ ይችኛዋን ተጠቀምነናት። አንድ ላይ ሃሎ ሃሎ። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ሙሉ ይላል። ሙና ሉ አንድ ላይ ሙሉ ይላል። ሙ ማለት ይችናት፣ ሉ ማለት ይችናት። ሁለተኛ ፊደል ማለት ሁለተኛ ፊደል ሁለተኛ ፊደል አንድ ላይ ስናጣምራቸው ይች ሙ ይች ሉ አንድ ላይ ሙሉ የሚል ቃላት ይሰጠናል ማለት ነው። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ማሎ ይላል። ማሎ። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ሳር ይላል። ሳር ሳር። ከሰቤት ሳ የምትባለው ፊደል ይች ናት። ሳ ሳ የምትባለው ፊደል፣ ር የምትባለው ፊደል ደግሞ ይች ሳ። ስለዚህ ሁለቱን ይች ሳ ናት፣ ይች ራ ናት። አንድ ላይ ስናጣምራቸው ሳር የሚል ቃል ትርጉም ይሰጡናል ማለት ነው። ሳር። ሌላኛው ደግሞ ሳራ ይላል። ሳራ አንድ ላይ ሳራ ይሆናል። ሳ ማለት ከሰቤት ይችኛዋ ናት። ራ ማለት ደግሞ ከረቤት ይችኛዋ ፊደል። ሁለቱን አንድ ላይ ስናጣምራቸው ሳራ ይሆናል ማለት ነው። ሳራ። በጣም ጎበዞች። ወደዚህኛው ወደ ሁለተኛው ሰቤቶች ስናልፍ ይቺ ሱ ናት፣ ይቺ ሪ ናት። ሱ ይቺ ሪ አንድ ላይ ሱሪ ነው የሚሆነው። ሰ ሱ ረ ሩ ሪ አንድ ላይ ሶስቱን ሱሪ ሱሪ። በጣም ጎበዞች። ወደዚህኛው ስንመጣ ደግሞ ሳለ ሳለ ይላል አይደል? ሳለ። ሳ ማለት ይች ናት። ለ ማለት ደግሞ ከለቤት ላይ ይችን ስናመጣት ሁለቱን አንድ ላይ ስናጣምራቸው ሳለ የሚል ቃል እናገኛለን። ወደዚህኛው ስመጣላችሁ ደግሞ ምን ይላል? ረሳ ይላል አይደል? ረሳ ረሳ። ረ ማለት ይች ናት። ሳ ማለት ደግሞ ይች ናት። ሁለቱን ስናጣምራቸው ረሳ ይሆናል። ረሳ። በጣም ጎበዞች። ወደዚህኛው ስንሄድ ደግሞ ምን ይላል? ሮጠ ሮጠ። ሮ ማለት ይሳ ከረቤት ሮ፣ ጠ ማለት ይቅርታ የለችም፣ አንድ ላይ ሮጠ። እናንበበው እስኪ ልድገምላችሁ። ሃሎ፣ ሁሉ፣ ሎሚ፣ ሉላ፣ ህልም፣ ሃሎ፣ ሙሉ፣ ማሎ፣ ሳር፣ ሳራ፣ ሱሪ፣ ሳለ፣ ረሳ፣ ሮጠ። በጣም ጎበዞች ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ ክፍል ሁለትን ይዘንላችሁ የምንመጣ ይሆናል። ከእናንተ subscribe፣ like፣ share ማድረጋችሁን አትርሱ። ምክንያቱም ተልተሎ ቪዲዮዎችን ስንሰራ እንዲደርሷችሁ ማለት ነው። ሌላኛው ደግሞ በግል በ group በምትፈልጉት መጠን ስላለ ከታች ባስቀምጡላችሁ ስልክ ቁጥሮች hi ወይም ብትደውሉልን ታገኙናላችሁ። የምትደውሉልን በኢሞ፣ በቴሌግራም፣ በዋትሳፕ በሶስቱ ብቻ ማለት ነው።
ይህን ይመስላል። በሌላ ቪዲዮ ውስጥ እንገናኝ። መልካም ጊዜ፣ መልካም ቆይታ።